በዚህ ሳምንት የማላጋውን ፓላሲዮ ደ ዲፖርቲስ አልፈው በአውራ ጎዳናው ላይ የሚጓዙ ሰዎች ጡረታ ለወጣው የ22 ጊዜያት የግራንድ ስላም ክብር አሸናፊው ራፋኤል ናዳል ክብር የተሰቀለውን ግዙፍ ባነር አለመመልከት አይችሉም። ባነሩ ላይ በትልቁ በተጻፉ "Gracias ራፋ" የሚሉ ሁለት ቃሎች መካከል እጅጌ የሌለው ቲሸርት የለበሰ፣ ላብ ያጠመቀው፣ ራሱ ላይ ነጭ ፋሻ የጠመጠመና በግራ እጁ ጣቶቹ ራኬት የያዘ ረዥም ፈርጣማ ሰው ጀርባውን ሰጥቶ ቆሟል። የክሌ ንጉስ ራፋኤል ናዳል። Gracias ራፋ፣ እናመሰግናለን ራፋ። Gracias ራፋ የመላው ስፔናውያን ብዙ ትዝታዎችን የሚቀሰቅስና ናዳል ለእነርሱ ምን ማለት እንደሆነ በቀላል ቋንቋ መልእክት የሚያስተላልፍ ቃል ነው። የናዳል የቀድሞ የዴቪስ ዋንጫ የቡድን አጋርና ከ20 ዓመት በላይ የቅርብ ጓደኛ የሆነው ፊሊሺያኖ ሎፔዝ ባለፉት 20 ዓመታት ውስጥ የተመለከትናቸውን ነገሮች ሁሉ ስታሰላስል ወደ አእምሮ የሚመጣው የመጀመሪያው ቃል ነው። Gracias ራፋ፣ እናመሰግናለን ራፋ ይላል። እርሱን ማመስገን ብቻ ነው የምንችለው። ስፔን ውስጥ ራፋኤል ናዳል በቴኒስ ሜዳ ላይ የሰራውን ጀብዱ ያህል ውጤታማ መሆን የሚችል ሰው ይኖራል ብለን አልመን አስበን አናውቅም ነበር ባይ ነው። በእርግጥም ራፋኤል ናዳል ስኬቶቹ ሲዘረዘሩ ለማመን ይቸግራሉ። 22 ግራንድ ስላም፣ 92 የኤቲፒ ቱር፣ ሁለት የኦሎምፒክ የወርቅ ሜዳሊያዎች፣ አራት የዴቪስ ዋንጫ ድሎች፣ 209 ሳምንታት የዓለም ቁጥር አንድ እንዲሁም ለ912 ተከታታይ ሳምንታት በምርጥ 10 የሜዳ ቴኒስ ተጫዋቾች ዝርዝር ውስጥ በመቆየት ታምር የሚመስል እጅን ባፍ የሚያስጭን ገድል ሰርቷል። ይህን አሃዝ የሚያውቅ ሰው ትላንትና በዴቪስ ካፕ የሩብ ፍጻሜ መርሃ ግብር ስፔን በኔዘርላንድ በተሸነፈችበት የናዳል የቴኒስ ሕይወቱ የመጨረሻ ጨዋታ አያሌ ደጋፊዎች ወደ ማላጋ ሲጎርፉ ቢያይ አይደንቀውም። ደጋፊዎቹ ቀደም ብለው ደርሰው በሆዜ ማሪያ ማርቲን ካርፔና አሬና አካባቢ በረዥም ወረፋዎች በትዕግስት እየተጠባበቁ ነው። በስፔን ባንዲራ ቀይና ቢጫ ቀለም የተሰራ ቲሸርት፣ ዞሮ ኮርዶብስ ኮፍያ እንዲሁም የእግር ኳስ ስካርቦች በሁሉም ቦታ ነበሩ። 11,500 ታዳሚዎችን የመያዝ አቅም ባለው ስታዲየም ውስጥ በርካታ የካርቶን ምስሎች፣ በቀለማት ያሸበረቁ የፈጠራና የዲኮር ስራዎች ከግል መልእክቶች ጋር ተሰቅለዋል። ልክ እንደ ውጩ ግዙፍ ባነር። ደጋፊዎች የሸክላ ሜዳውን ንጉስ ባዩ ጊዜ በደስታ ፈነደቁ፣ አለቀሱም። ያመለጠችውን የኔዘርላንዳዊ ተጋጣሚው የመጀመሪያ ሰርቭ እንኳ በእግር ኳስ አይነት ድባብ ነበር ያከበሩለት። ናዳል የጡረታ እቅዱን ይፋ ከማድረጉ በፊት በ45 ፓውንድ ይሸጡ የነበሩ የውድድሩ ትኬቶች ማክሰኞ ጠዋት እስከ 21 ሺ ፓውንድ ድረስ ተቸብችበዋል። ከጨዋታው በኋላ በእንባ የታጀበ ስሜታዊ የስንብት ንግግሩን በሚያደርግ ጊዜ "Gracias ራፋ፣ እናመሰግናለን ራፋ" የሚሉ መልእክቶች በኤልኢዲ ስክሪኖች ላይ ብልጭ አሉ። ምስጋናና ሐዘን፣ ሌሎችም ስሜቶች በአንድ ላይ ተደበላለቁ። ከራፋ ጋር ከ20 ዓመት በላይ የዘለቀ የጓደኝነት ታሪክ ያለው ሎፔዝ Gracias ራፋ መልእክት የአገሪቱን ስሜት በሚገባ ጠቅለል አድርጎ ገልጾታል ብሎ ያምናል። ራፋ ለመላ አገሪቱ ያበረከተው አስተዋጽኦ ከፍተኛ ነው። ባሸነፋቸው የቴኒስ ክብሮችና እንደ ሰው ባስመዘገባቸው ስኬቶች ብቻ አይደለም። Gracias ራፋ በዓለም ዙሪያ የቴኒስ ስፖርት አፍቃሪዎች ሁሉ አሁን እያሰቡት ያለው ነገር ይመስለኛል ባይ ነው። የናዳል መዳረሻ ክልል ምን ያህል ሰፊ እንደሆነ ለማወቅ በማላጋ የተገኘውን የተደበላለቀ ህብረ ብሔራዊ ህዝብ ማየት በቂ ነው። ወጣት፣ አዛውንት፣ ሴት፣ ወንድ፣ ቡድኖች፣ ግለሰቦች፣ ሁሉም በየአይነቱ የንጉሱን የስንብት የመጨረሻ ቃል ለመስማት በሆዜ ማሪያ ማርቲን ካርፔና አሬና ተገኝተዋል። እሱ ከምርጥ የሜዳ ቴኒስ ተጫዋቾች አንዱ ስለሆነ ብቻ አይደለም በልባቸው ውስጥ የጀገነው፣ ይልቁንም እንደ አንድ ግለሰብ በተላበሰው መልካም ስብዕና ጭምር እንጂ። ስፔናውያን የሚወዷቸው የአያሌ መልካም እሴቶች ባለቤት ነው። ለተቀናቃኞቹ የሚሰጠው ክብር፣ ትህትናው፣ ከሁሉም በላይ ግን የዓላማ ጽናት መንፈሱ ያስደንቃቸዋል። የእርሱ የትግል መንፈስ ጥንካሬ ከቴኒስ ባሻገር ሰዎች በሕይወታቸው በሙሉ በሚያጋጥሟቸው ችግሮች ሁሉ እስከ መጨረሻዋ ህቅታ እንዲታገሉ ያነሳሳል። በአውሮፓውያኑ አቆጣጠር በ2018 የትውልድ አካባቢ ማዮርካ ደሴት ከደረሰባት የጎርፍ አደጋ እንድታገግም ለመርዳት ከፊት ሆኖ እየመራ ሌሎችን የሚያነሳሳ የሰብአዊነት ጥግ የታየበት ስራ ሰርቷል። ናዳል በሄደበት የማይቀር፣ ጎጆውን የማይረሳ የታማኝ ወፍ ምሳሌም ነው። የሚወደውን ስፖርት ለመጫወት በሁሉም የዓለም ክፍሎች ቢጓዝም የትውልድ ከተማውን ማናኮርን ግን አይረሳም። ስራውን ሰርቶ ተመልሶ ይመጣል። ናዳል አብዛኛውን ጊዜ የሚገኝበት ሌላኛው ቦታ ፓሪስ ነው። የክሌ ንጉስ ወይም በአማርኛ አጠራሩ የሸክላ ሜዳው ንጉስ የተባለበትን የዘውድ ስም በዚህች የፍቅር ከተማ ነው የዓለም ክብረ ወሰን የሆኑ 14 የፍሬንች ኦፕን ክብሮችን በማሸነፍ የተቀዳጀው። ናዳል የቴኒስ ሕይወቱ የመጨረሻ ግጥሚያውን በማላጋ ከተማ ከተጫወተ በኋላ በፈረንሳይ መዲና ፓሪስ የእርሱ ክብር መገለጫ ይሆን ዘንድ ለሰዓታት የቆየ አስደናቂ የምስል ቅንብሮች ታይቷል። ናዳል ከአይፍል ግንብ አጠገብ ቆሟል። አንድ የፓሪስ ምልክት ከሌላኛው የቴኒስ ጣዖት ጋር ትከሻ ለትከሻ ተደጋግፎ ማለት ነው። ናዳል በአውሮፓውያኑ 1999 በ15 ዓመቱ የመጀመሪያውን የኤቲፒ ቱር ጨዋታውን ለማድረግ ጎበዝ ጎረምሳ ሆኖ ብቅ ሲል የቀድሞ የባርሴሎናና የስፔን ብሔራዊ ቡድን አማካይ ሚጌል አንሄል የወንድም ልጅ በመሆን ብቻ ነበር የሚታወቀው። አሁን ግን በአስደናቂ ፍጥነት በ2 አስርተ ዓመታት ውስጥ ከፕላኔታችን እጅግ ታዋቂ አትሌቶች እንደ አንዱ ሆኖ ጡረታ እየወጣ ነው። ከኤንቢኤ ቅርጫት ኳስ ተጫዋቹ ፓው ጋሶል፣ ከዓለም ዋንጫ አሸናፊዎች አንድሬስ ኢኔስታ፣ ኢከር ካሲያስ እና ሌሎችም እኩል ስፔን ካየቻቸው ታላቅ አትሌቶች ተርታ ተመድቦ ጡረታ እየወጣ ነው። Gracias ራፋ፣ እናመሰግናለን ራፋ። ሮጀር ፌዴረር፣ ኖቫክ ጆኮቪች፣ ሰሬና ዊሊያምስ፣ ዴቪድ ቤካም፣ ሮድሪጎ ሄርናንዴዝ እና ሌሎችም አያሌ እውቅ ሰዎች የተጋሩት ቃል ነው። Gracias ራፋ፣ እናመሰግናለን ራፋ።